እንሰማለን። በዚህ ምክንያት የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ፣ እስከ መቼ፣ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ። ዓላማ የላቸውም፣ ግብ የላቸውም። እሳቢያቸው ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም። መፈተን ይችላሉ፣ ፈትነዋል፣ ግን ማሸነፍ አይችሉም። እንዴት እንደዚህ አይነት ድርጊት ማስቀረት እንደምንችል በዝርዝር ወደ ኋላም ስለምገልጽ እስከ መቼ የሚለውን በጥቅሉ የሽብር፣ የጥፋት፣ የክፋት ኃይሎች ኢትዮጵያንና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም። ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የተከበረው ምክር ቤት የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል፣ በየቀኑ ወታደር ይሞታል። ደራሼ ላይ ብቻ በነበረው ግጭት ፖሊስና የወረዳው አመራሮች ከ80 ሰው ያላነሰ ሞተዋል። በጋምቤላ ሞተዋል፣ በደምቢዶሎ ሞተዋል፣ በጊምቢ ሞተዋል። በአሙሩ አካባቢም ጠላት ሊዋጉ እየሄዱ በግፍ ባልተገባ መንገድ ፖሊሶች ተገለዋል። ወታደሮች፣ የክልል ልዩ ኃይሎች ሕይወታቸውን ገብረው ዜጎቻቸውን ለመታደግ ጥረት ያደርጋሉ። የተከበረው ምክር ቤት ማወቅ የሚገባው በየቀኑ የሞተ ሕይወት።